ሰላም ውድ የፊልም ቤተሰቦች፣ ዛሬ የፍቅር ዘውግ ያለውን ፊልም ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ ከሆናችሁ በ subscribe እና ፊልሙን ደግሞ በ like ጀምሩት። ሰናይ ጊዜ። ክሎዊ በመንገድ ላይ እየሄደች ከአንድ ሰው ጋር ትጋጫለች። ሰውየው ብር እንዲሰጣት ብትጠይቀውም እንደሌለው በመንገድ ጥሏት ይሄዳል። ጥሏት የሄደውን ሰው ፍቅረኛውን እንድታገባው አበባና ውድ ቀለበት ገዝቶላት ቢሄድም ፍቅረኛው ግሬስ ግን ምን እያረክ ነው በማለት ስትጠይቀው እንድታገባው እንደሚፈልግና እንደሚወዳት ቢነግራትም አላገባም በማለት ትመልስለታለች። እሱም በመደናገጥ ሆኖ እንዴት እምቢ ትያለሽ? ስንት ነገር አቅደናል ነበር በማለት ጠይቃታል። እሷም ስራ የሌለው ሰው እንዴት አገባለሁ በማለት ጥላው ትሄዳለች። ዳይላንም የገዛውን አበባ ጥሎት ቀለበቱን ደግሞ homeless ለሆነችዋ ማለትም ለክሎይ ሰጥቷት ይሄዳል። ቀለበቱንም ሲሰጣት በመደናገጥ ሆና ልትመልስለት ብትፈልግም ነገር ግን ይህንን ቀለበት አንድ ቀን ለኔ ያደርግልኛል ስትል አሰበች። ነገር ግን ተከትላ ወደ ቤቱ በመሄድ ቀለበቱን ልትመልስለት ብትሞክርም የቤቱ ዘበኛ በር ላይ እንደሱ አይነት ሰዎች ወደዚህ መግባት እንደማይችሉና ከሷ ማንም ዕቃ መቀበል እንደማይፈልግ ነግሮ ያባራታል። እስኪወጣም ጠብቃ ልትመልስለት ብትሞክርም እንደማያስፈልግ ይነግራታል። እሷም በፍቅረኛው ላይ ቶሎ እጅ እንዳይሰጥ እየነገረችው የያዘውን ዕቃ ጣል በማድረግ ይህ ነገር ለሱ ምን ያህል ትልቅ ነገር እንደሆነና ሕዝብ መሃል አዋርዳው እንደሄደች ይነግራታል። ክሎይም እረዳሃለሁ በማለት እሷ በቀን ከ100 ጊዜ በላይ ሳያናግሯት ጥለዋት እንደሚሄዱና businessman የሚባሉትም ለምግብ መግዣ ስትጠይቃቸው እነሱም ሳያናግሯት ጥለዋት እንደሚሄዱ ነገረችው። ዳይላንም ይቅርታ በመጠየቅ እሱ ግን እሷ እንዳሰበችው አይነት ሰው እንዳልሆነ ይነግራታል። ክሎይ ምግብ መለመንና የታመመችው እናቷ እንዳትሞትባት ቤቷን መሸጥ እንደማትፈልግ ቢያንስ ግን አንድ ለምትወደው ሰው እስከ መጨረሻ ድረስ እንደምትታገል ነገረችው። ነገር ግን ለሚወዳት ፍቅረኛው መታገል እንዳለበት ነግራው ቀለበቱ መልሳለት ትሄዳለች። መልሳለትም ከሄደች በኋላ ትንሽ እንደተራመደች ቆም በማለት በእሱና በእሷ መሃል አንዳች የስሜት ልውውጥ እንደተፈጠረ ያህል ተሰማት። ዳይላንም ቁሚ በማለት ካስቆማት በኋላ ምሳ ልጋብዝሽ ብሎ ጠይቃት። ምሳም ሊጋብዛት የወሰዳት ካፌ ውስጥ ያሉ ሰዎች ክሎይን እንደተለየ ፍጥረት ይመለከቷት ጀመር። እሱም ከካፌ ውስጥ ጣፋጭ ዳቦ ይዞላት መጥቶ ከ raspberry ወይስ ከ peach ብሎ ያስመርጣታል። ክሎይም ለ2 ቀን ምግብ እንዳልበላች እየነገረችው ምንም ቢሆን ግድ የለኝም ብላ መለሰችለት። እሱም በመደናገጥ ሆኖ አበላሏን በማየት ይገረም ጀመር። ምግቡም ጣፋጭ እንደሆነና ምግብ ናፍቋት እንደነበረ ነገረችው። እሱም ፊቷ ላይ አንድ ነገር እንዳለባት በመንገር በሶፍት ከፊቷ ላይ አነሳላት። እሷም እየተሽኮረመመች ፈገግ አለች። ዳይላንም ምግቡ እንዲጨምርልሽ ትፈልጊያለሽ በማለት ይጠይቃታል። የምርህ ነው ብላ ስትጠይቀው ከልቡ እንደሆነ መለሰላት። ከዛም ቀጠል አድርጎ ለቤት መከራያና ለልብስ መግዣ ብር እንደሚሰጣት ነገራት። ከላይም አድርጎት የነበረውን scarf አውልቆ ሰጣት። እሷም ልቧ ቀጥ እያለ እንደሆነና ደግሞም እሱ የመጀመሪያው ፊቱን ያላዞረባት ሰው እንደሆነ ከራሷ ጋር ማውራት ጀመረች። ልብሱም እሷ ላይ እንደሚያምር ሲነግራት እሷም ቀጠል አድርጋ ከራሷ ጋር እያወራች ልረዳውና አሁን ላይ ላቅፈው ፈልጋለሁ ስትል አሰበች። በአስተያየቷም ደንገጥ ብሎ ምነው ያልተመቸሽ ነገር አለ ብሎ ይጠይቃታል። እዛም በመቀጠል ክሎዊ ለዳይላን ጥሩ ሰው እንደሆነና እንዴት አድርጋ ማመስገን እንዳለባት ግራ እንደገባት ነገረችው። ክሎዊና ዳይላን ተቀምጦበት የነበረው ካፌ ውስጥ የዳይላን የድሮ ፍቅረኛና አለቃው ከመኪና ውስጥ በር ከፍቶላት ሲወርድ ተመልክቶ ዳይላን ደርቆ ቀረ። ክሎዊም የዳይላን ፊቱን በማየት ምን ተፈጠረ ብላ ስትጠይቀው ዝም ሲላት ዞር ብላ ተመለከተች። ክሎዊም ደንገጥ ብላ በፈጣሪ ፍቅረኛ ናት አይደል ብላ ጠየቀችው። አዎ ካለቃዬ ጋር በማለት መለሰላት እና ደግሞ ለምን በስራ እያጨናነቀኝ እንደሆነ ተገለጠልኝ ብሎ ይነግራታል። ዳይላንም ምን አይነት ሞኝ ነኝ እያለ ሲናደድ ክሎዊ እንደዚህ አትበል አንተ በጣም ልዩ ሰው ነህ እያለች እሱን ማጽናናት ጀመረች። ፈገግም በማለት እሷ እንደዛ አታስብማ ብሎ ይነግራታል። ክሎይም ዳይላንን ተከፍቶ በማየቷ እያዘነች አንድ ሊረዳው የሚገባው ሰው መኖር አለበት ብላ አሰበች። ክሎይም ቀጠል አድርጋ ምን አይነት ሰው እንዳጣች ልታሳየት ይገባል በማለት ነገረችው። ዳይላንም ደንገጥ በማለት ምን ብሎ ይጠይቃታል። ክሎይም ለዳይላን የሚያስፈልገን አንድ ex ህ የነበረች ቀሚስ፣ ሻወርና የራት ግብዣ ብቻ እንደሆነ ነገረችው። በቀጣዩም ቀን ያለችውን ሁሉ በማድረግ እሷም ሌላ ሰው መስላ መታ ቅንጡ ሆቴል እራት ሊበሉ ሄዱ። ዳይላንም ኮትሽን ላውልቅልሽ በማለት ይጠይቃታል። ፈገግም እያለ ሲመለከታት ለምንድን ነው እንዲህ የምትመለከተኝ በማለት ትጠይቀዋለች። ዳይላንም ትላንት ጧት ያገኛት ሴት እየመሰለችው እንዳልሆነ በመገረም ሲነግራት አላማረብኝም አይደል ስትለው ልዩ እንደሆነች ይነግራታል። ክሎይም ወደ ራሷ መለስ ብላ ይህ ነገር ከልቡ ቢለው ምን ያህል ደስተኛ እንደምትሆን ነገር ግን አሁን ላይ ልቧ መምታቱን ሊያቆም እንደሆነ ለራሷ ተነግረዋለች። የሄዱበት ሆቴል ውስጥም የድሮ ፍቅረኛው ግሬስ እና አለቃው የነበሩ ሲሆን ፍቅረኛው ዳይላንን ስታየው ተደናግጣ ልጠጣው የነበረውን መጠጥ አስቀመጠችው።
ክሎይም ለዳይላን ፍቅረኛው እየተመለከተቻቸው እንደሆነ ነገረችው። ግሬስም ዳይላን ብላ ስትጠራው ሚስተር ሲምፕሰንም ዞር በማለት ስላየው ደስ ብሎኛል ብሎ ይነግረዋል። አለቃውም ቀጠል አድርጎ ቀጣይ ስላሰቡት ስራ ከግሬስ ጋር እየተነጋገሩ እንደሆነ ሊነግረው ሲል ዳይላንም በመሃል በመግባት ስለ ስራ እናውራ፣ ሴቶቻችን ሊደበራቸው ይችላል በማለት ይመልስለታል። ክሎይም አው ልክ ነህ፣ መጨፈር ነው ያለብን በማለት የዳይላን እጅ ትይዟለች። ግሬስም ይህን ስታይ እሷ ማናት በማለት ትጠይቀዋለች። እሱም ቀጠል አድርጎ ይቅርታ በመጠየቅ አዲሱ ጓደኛው እንደሆነች ለግሬስ ይነግራታል። እሷም የኔን ቀሚስ ነው እንዲያደረገችው ብላ ስትጠይቀው እሱ ኧረ በፍጹም በማለት ይመልስላታል። ክሎይም የእሷ ቀሚስ እንዳልሆነ ፈገግ እያለች መለሰችላት። ከዛም አስተናጋጁ ይዞ የነበረውን ሻምፓኝ ዳይላን ይቀበለውና ክሎዊን እንዲደንሱ ነግሯት ተያይዘው ይሄዳሉ። ሲጨፍሩም ግሬስ በቅናት አይን ታያቸው ጀመረ። ዳይላንም በክሎይ በመገረም እንዴት እንደዚህ ማድረግ እንደቻለች ይጠይቃታል። ክሎይም ከ2 ዓመት በፊት ሚስ ስፕሪንግፊልድ እንደነበረች ትነግረዋለች። ዳይላንም እሱ ልልሽ ሳይሆን እንዴት ለኔ የሁሉን ነገር ታደርጊልኝ ቻልሽ አላት። እሷም ምን ለማለት እንደፈለገ ጠየቀችው። ክሎይም ከሷ ጋር ከነበረ ሰዓት ጀምሮ የድሮ ፍቅረኛውን እያሰባት እየተመለከታት እንዳልነበር፣ ነገር ግን አይኑ ሁሉ እሷ ላይ እንደነበረ እያሰበች በደስታ ተሞላች። ቀጠልም አድርጋ ይህ ምሽት ባያልቅ ደስ እንደሚላት ትነግረዋለች። ዳይላንም እሱም እንዲያልቅ እንደማይፈልግ እየነገራት በመሃል የድሮ ፍቅረኛው መጣ ወሬያቸውን ታቋርጥባቸዋለች። ግሬስም ዳይላንን ለማውራት ስትሞክር ሊያወራት እንደማይፈልግ busy እንደሆነ ይነግራታል። ግሬስም መጃጃልን አቁም በማለት የዳይላንን ትይዘዋለች። እሱም ምን ምናወራው ነገር አለ ሲል ይጠይቃታል። ግሬስም እየቀለድክ ነው፣ ልታገባኝ አልነበር እንዴ? ምንም እንደማይጨነቅ ሰው አትሁን እንጂ ለእኔ ስሜት እንዳለ አውቃለሁ በማለት ትመልስለታለች። ዳይላንም ለክሎዊ አንድ ጊዜ አውርቻ ልምጣ በማለት ከግሬስ ጋር ተያይዘው ወደ በሩ በመሄድ ማውራት ይጀምራሉ። ግሬስም ዳይላንን ማባበል ጀመረች። ይህን እየተመለከተች የነበረችው ክሎዊ በመረበሽ ስሜት ውስጥ ሆና ኮቷን በመልበስ ልትወጣ ስትል አለቃው ሚስተር ሳይመን ወደ እሷ በመምጣት $200 ይበቃሻል በማለት ይጠይቃታል። ክሎዊ ምን በማለት ትመልስለታለች። እሱም እየቀለድሽ መሆን አለበት፣ አንድ downtown ለምትኖር ለማኝ ሴት ይህ ከመጠን በላይ ነው በማለት ኮቷን ለማውለቅ ይታገላታል። ክሎዊም እሱ እሷ እንደሚያስባት አይነት ሴት እንዳልሆነች ትመልስለታለች። ሚስተር ሳይመንም እጇን በመያዝ ከማን ጋ እየተወዳደረች እንዳለች እያወቀች እንዳልሆነና ቦታዋን እንድትመርጥ እየነገራት ስንት ብር እንደምትፈልግ ይጠይቃታል። ክሎዊም እንደማትፈልግ ስትነግረው አሁንም እጇን ያዝ በማድረግ ሁሉም ነገር ዋጋ እንዳለውና ግሬስም ዳይላንን ስታገባው አንቺስ ምን ልታደርጊ ነው ሲል ይጠይቃታል። እሷም ያንተ ፊት በጥፊ መምታት ስትለው ፈገግ በማለት ለዚህ ንዴትማ ተጨማሪ ብከፍል አይቆጨኝም ብሎ ሲይዛት ዳይላንም በመምጣት አለቃውን ወደ መሬት ይወረውረዋል። ግሬስም ሚስተር ሳይመንን ከወደቀበት ለማንሳት ስትሞክር እንደማይፈልግና ዳይላንንም ከስራ እንደተባረረ ይነግረዋል። ዳይላንም ክሎዊ ደህና እንደሆነች ሲጠይቃት እሷም ደህና እንደሆነችና ተመልሶም ስለመጣ እንደምታመሰግነው ትነግረዋለች። እሱም አለቃው ሲላት የነበሩ ነገሮች ሁሉ ውሸት እንደሆኑና ልዩ እንደሆነች እስካሁንም ካወቃቸው ሴቶች ሁሉ የተለየች እንደሆነች ይነግራታል። ቀጠልም አድርጎ እንዴት እንደሆነ ባላወቀበት መልኩ በአንድ ቀን ከግማሹ ከሷ ፍቅር እንደያዘው ይነግራታል። ክሎይም እኔ እኮ አንድ ቤት የሌላት ከሰዎች ብር የምትለምን አይነት ሴት ነኝ ስትለው እሱም ልክ እንዳልሆነችና የምትኖርበትን ቤት እንደሚያዘጋጅላት ይነግራታል። እናም ደግሞ ፈቃደኛ ከሆነች ፍቅረኛው እንድታደርገው ሲጠይቃት ክሎይም ፈገግ በማለት የዳይላን እጅ ያዘችው። እሱም ለምን አሁን ቀለበት መግዛት እንዳለብኝ ገባኝ በማለት ይነግራታል። ክሎይም የወደፊት ባሏን እንዳገኘችና ከምትወደው ሰው ጋርም እድሜ ልኳ እንደምትኖር እያሰበች ከዳይላንም ጋር የተሳሳመች ፊልሙ እዚህ ጋር ይጠናቀቃል። ፊልሙንም እንደወደዳችሁት ስለማልጠራጠር እንዲና መሰል ፊልሞች ለማየት subscribe በማድረግ እንዲሁም ፊልም ማየት አለባቸው ብላችሁ ለምታስቧቸው ሰዎች ደግሞ share በማድረግ እኛን ማገዝ ትችላላችሁ። እስከ መጨረሻም ስለተመለከቱ እናመሰግናለን።